የባህር ዳር ዓለም አቀፍ ስታዲየም ደረጃውን ጠብቆ ግንባታው እየተከናወነ ስለመሆኑ መመልከታቸውን የኢፌዴሪ ባህልና ስፖርት ሚኒስትር ሸዊት ሻንካ ተናገሩ። ስታዲየሙ በ2018 ዓ.ም ዓለም አቀፍ ውድድሮችን እንዲያስተናግድ ታልሞ እየተሰራ ስለመሆኑም የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተናግረዋል። አክሊሉም ተስኖ ተጨማሪ አለው።
የካፍና የፊፋ ደረጃዎችን በሚያሟላ መልኩ እየተገነባ የሚገኘው የባህር ዳር ዓለም አቀፍ ስታዲየም በከፍተኛ የመንግስት ኃላፊዎች የደረሰበት የግንባታ ደረጃ ምልከታ ተደርጎበታል። በጉብኝቱ የተገኙት የባህልና ስፖርት ሚኒስትር ሸዊት ሻንካ ስቴዲየሙ ጥራቱን ጠብቆ እየተሰራ ስለመሆኑ መመልከታቸውን ተናግረዋል።
ስራዎቹ ጥራቱን ጠብቆ በተሻለ መንገድ እየተሰራ እንደሆነ ነው ያየሁት። ከምንም በላይ ደግሞ ደስ ያለኝ የክልሉ መንግስት የስፖርት ልማት ላይ ውጤት ለማምጣት ብዙ የሚሰሩ የልማት ስራዎች እያሉ ለዚህ ስራ ትኩረት በመስጠት ከፍተኛ በጀት በመመደብ በከፍተኛ ሁኔታ ክትትል እያደረገ ነው ያለው። የቀሩ ስራዎችን በአንድ ዓመት ውስጥ በማጠናቀቅ የዓለም አቀፍ ጨዋታዎችን ለማስተናገድ በሚያመች መንገድ ስታንዳርድ በጠበቀ መንገድ የክልሉ አመራሮች ለዚህ ስራ ለሰጡት ትኩረትና አመራር ከፍተኛ የሆነ ምስጋና ለማቅረብ እፈልጋለሁ።
በግንባታ ላይ የሚገኙ ስቴዲየሞች ደረጃቸውን ጠብቀው እንዲጠናቀቁና ዓለም አቀፍ ጨዋታዎችን እንዲያስተናግዱ ታልሞ የተሰራ ነው ያሉት ሚኒስትሯ ለተግባራዊነቱም ድጋፍና ክትትል ይደረጋል ብለዋል።
አሁን በሁሉም ሀገራችን አካባቢ የተጀመሩ ትላልቅ ስቴዲየሞች አሉ። እኛ ደግሞ እንደ አገር 2029 የአፍሪካ ጨዋታ እናስተናግዳለን ብለን በመንግስት ደረጃ አቋም ተይዞ ዝግጅት ማድረግ በጀመርንበት ወቅት ስለሆነ ተጀምሮ ረዥም ጊዜ ሲንከባለሉ የቆዩ ስታዲየሞችን ማጠናቀቅ አሁን እኛ ለምናቀደው ግብ ለማሳካት ወሳኝ ስለሆነ አማራ ክልል ላይ የተሰጠው ትኩረትና አመራር እጅግ በጣም የሚደነቅ ነው።
የባህር ዳር ዓለም አቀፍ ስታዲየም በተለያዩ ችግሮች ምክንያት ሲጓተት መቆየቱን የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ተናግረዋል። ይሁን እንጂ ባለፉት ጥቂት ዓመታት በመንግስት ልዩ ትኩረት ተሰጥቶት አሁን ላይ ግንባታውን ለማጠናቀቅ ርብርብ እየተደረገ ነው ብለዋል።
የወንበር እንዲሁም የጣራ ስራዎችን ሳር የማልበስና ውስጥ ያሉ የካፍና የፊፋ ስታንዳርድ የሚጠይቃቸውን የሚዲያ ባለሙያዎች የሚጠቀሙባቸውን ማቴሪያሎች የመትከል የማቅረብ፣ የ VIP መቀመጫዎችን እና facility ዎችን ያሟሉ ክፍሎችን የማዘጋጀትና በአጠቃላይ ህዝቡ ሊጠቀምባቸው የሚችል ወደ 52 ሺህ የሚሆኑ ወንበሮችን የመትከል ስራ ለማጠናቀቅ የግዢና ሌሎች ጉዳዮች ተጠናቀዋል።
የስቴዲየሙን ግንባታ በ2017 ሙሉ በሙሉ ለማጠናቀቅ እየተሰራ ነው ያሉት ምክትል ርዕሰ መስተዳድሩ በ2018 ውድድሮችን እንዲያዘጋጅ ፍላጎት መኖሩንም ጠቁመዋል።
ይሄ ዓለም አቀፍ ስቴዲየም ምናልባት በ2018 አጋማሽ ጀምሮ ሙሉ ውድድሮችን የማዘጋጀት ደረጃ ላይ ይደርሳል። ነገር ግን ክትትላችን እና ፍላጎታችን በ2017 ሙሉ በሙሉ ተጠናቆ 2018 ላይ የሚደረጉ የሀገር ውስጥ ውድድሮችን ሙሉ በሙሉ እና በአፍሪካ ደረጃ ያሉ ውድድሮችን እንዲያዘጋጅ ፍላጎት አለን።
የባህር ዳር ዓለም አቀፍ ስቴዲየም ለክልሉ ተጨማሪ የቱሪዝም መዳረሻ ይሆናል ያሉት ደግሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋይ ናቸው። የስፖርት ልማት ላይ የሚደረገው ርብርብ አበረታች መሆኑንም ነው ያነሱት።
እንደ ክልል በዚህ ሁኔታ ውስጥም ሆኖ ተጨማሪ የቱሪስት መዳረሻዎችን በተለይም የስፖርት ቱሪዝም ከሚባለው ዘርፍ ጋር ተያይዞ ከፍተኛ የሆነ እንቅስቃሴ እያደረገ ነው። የክልላችን መንግስት ካለው ፋይናንስ ቀንሶ ስፖርት ልማቱ ላይ ከፍተኛ የሆነ ርብርብ እያደረገ ነው። ይሄም የራሱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አስተዋጽኦዎች ይኖሩታል። እንደ ስፖርት ልማት በተለይም ከቱሪዝም ልማት ጋር ተያይዞም ከፍተኛ የሆነ የራሱ አስተዋጽኦ ይኖረዋል። የተለያዩ ቱሪስቶች በስፖርት ቱሪዝሙ በኩል ወደ ክልላችን ይመጣሉ፣ ወደ ከተማችን ይመጣሉ። ይሄም ለክልሉ ተጨማሪ ገቢ ከማስገኘት አንጻር፣ ኢኮኖሚውንም ከማነቃቃት አንጻር የራሱ አዎንታዊ ሚና ይኖረዋል።